ቅዱሳችን የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ይላል በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ። ሐዋርያው ዶክተር ሀብታሙ ነኝ። እንደምን ከርማችኋል? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ለሚቀጥሉት 24 ደቂቃ ከኔ ጋር ስትቆዩ ከመንፈስ ቅዱስ ጋር ህብረት ማድረግ ደረጃዎችን አብረን ማንሳት እንጀምራለን፣ መነጋገር እንጀምራለን። እግዚአብሔር በብዙ መንገድ እንደሚባርካችሁ እርግጠኛ ነኝ። ይህን የምትመለከቱ ሰዎች ሁላችሁም ለብዙ ሰዎች እንዲደርስ share share እያደረጋችሁ እንድትመለከቱ ይሁን። እስከ ዛሬም ይህን ስትመለከቱ subscribe ያላደረጋችሁ ሁላችሁም የ YouTube ቻናላችንን subscribe አድርጉ። Like ማድረጋችሁንም አትርሱም። አብረን እንቆይ። በሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ እግዚአብሔር እንዲህ ይላል ብሎ ሐዋርያው ጴጥሮስ ከትንቢተ ኢዮኤል ምዕራፍ 2 ቁጥር 28 ላይ ጠቅሶ ይናገራል። በኋለኛው ቀን ከመንፈሴ በስጋ ለባሽ ሁሉ ላይ አፈሳለሁ፣ በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁኝ ብሎ ይናገራል። ሁላችንም ከመንፈስ ቅዱስ ጋር ያለን relationship more በጥልቀት እንድናደርግ ህብረት፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን ስለሚል ከመንፈስ ቅዱስ ጋር ያለንን ህብረት በደንብ እንድንቃኝ፣ ምን አይነት level ኦች አሉ ከመንፈስ ቅዱስ ጋር የምናደርገው ህብረት ላይ የሚለውን እያነሳን አብረን እንቆያለን። መጽሐፍ ቅዱሳችን እንግዲህ እንደሚናገረው መንፈስ ቅዱስ የሌለበት ዘመን፣ የማይኖርበት ዘመን፣ የሌለበት ቦታ የለም። ምክንያቱም መንፈስ ቅዱስ እግዚአብሔር ስለሆነ ማለት ነው። በዘፍጥረት ምዕራፍ 1 ቁጥር 2 ላይ ምድር በተፈጠረች ጊዜ ምድር ባዶ ነበረች፣ አንዳች አልነበረባትም፣ ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ከዛ ጊዜ ጀምሮ፣ መንፈስ ቅዱስ ከተጠቀሰበት ጊዜ ጀምሮ always መንፈስ ቅዱስ አለ። በየትም ስፍራ በየትኛውም ዘመን ላይ አለ። ነገር ግን ከዚህ ካለው ከመንፈስ ቅዱስ ጋር የሚኖረን የህብረት አይነት ወይም ደረጃ ግን ወሳኝነት አለው። ከእሱ ጋር የምናደርገው ህብረት ወሳኝነት አለው። ከእግዚአብሔር ጋር የምንኖረው ኑሮ ወይም በእግዚአብሔር ዓለም ውስጥ የምናሳልፈው ነገር የሚወሰነው ከመንፈስ ቅዱስ ጋር ባለን ህብረት ነው። የጌታ የኢየሱስ ክርስቶስ ጸጋ ብሎ ነው የሚጀምረው ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ። የጌታ የኢየሱስ ክርስቶስ ጸጋ ማለት ኢየሱስ ክርስቶስ ለእኛ ያደረገልን ማንኛውም ነገር፣ ከኛ ስራ ሳይሆን ከሱ ስራ የተነሳ የሆነልን ነገር ማለት ነው። የእግዚአብሔርን ፍቅር ሲል እግዚአብሔር ምንም ነገር የሚያደርግልን already ወይም ያደረገልን ከትልቅ ፍቅሩ የተነሳ ነው። ከወደደን ከትልቅ ፍቅሩ የተነሳ ብሎ Bible ስለሚናገር ማለት ነው። ነገር ግን እነኚህ ሁለቱ የኢየሱስ ክርስቶስ ጸጋም የእግዚአብሔርን ፍቅር already የተገለጡ ነገሮችና የታዩ ነገሮች ናቸው። በኢየሱስ ክርስቶስ መምጣት እናም በኢየሱስ ክርስቶስ ባደረገው ስራ እነኚህ ነገሮች ሁሉ የተገለጡ ነገሮች ናቸው። ነገር ግን የመንፈስ ቅዱስ ህብረት ሲል አሁን እኛ ያለን በዚህ ዘመን እሱ ነው። ከመንፈስ ቅዱስ ጋር ያለን ህብረት ነው። ከመንፈስ ቅዱስ ጋር ያለንን ህብረት ወይንም fellowship ብሎ እንደሚናገረው በእንግሊዝኛ ይህንን በደንብ አድርገን ማየት ያስፈልጋል። ከእግዚአብሔር ጋር በሚኖረን ጉዞ አሁን ወሳኙ በህይወታችን ላይ መንፈስ ቅዱስ ስለሆነ ማለት ነው። መንፈስ ቅዱስ በተለያየ ደረጃ ነው ከሰዎች ጋር ሲሰራ የነበረው። ነገር ግን ጴጥሮስ ሲናገር በሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። ተመልከቱት አረፍተ ነገሩን። መንፈሴን አፈሳለሁ አይደለም፣ ከመንፈሴ አፈሳለሁ። I will pour out of my spirit። I will pour my spirit እና out of my spirit ይለያያሉ። I pour out my spirit ማለት መንፈሱን ነው የሚያፈሰው። Out of my spirit ማለት ግን ከመንፈሱ ውስጥ ነው የሚያፈሰው። መንፈስ ቅዱስ የሐዋርያት ሥራ ምዕራፍ 2 ላይ ሳይሆን ከዛም በፊት በኢየሱስም life በብሉይ ኪዳንም በነበረው ዘመን ከዘፍጥረት ምዕራፍ 1 ጀምሮ የተለያዩ outpouring ኦችን እናያለን፣ መፍሰሶችን እናያለን። Now ዘፍጥረት ምዕራፍ 1 ላይ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። መዝሙረ ዳዊት 139፣ በቅንፍ 139 ቁጥር 7 እና 8 ላይ ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሰወራለሁ? ወደ ላይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድም አንተ በዚያ ነህ ይላል። Which means የእግዚአብሔር መንፈስ የሌለበት ቦታ የለም ማለት ነው። እግዚአብሔር ስራውን ከጀመረበት ከፍጥረት ጀምሮ Holy Spirit is already there. Holy Spirit is already poured out። ነገር ግን የተለያዩ የእግዚአብሔር ሰዎች በተለያየ ዘመን ከመንፈስ ቅዱስ ጋር የሚኖራቸው relationship level ኡ ይለያያል። በዘፍጥረት ምዕራፍ 6 ላይ የሰው ልጅ ኃጢአት በምድር ላይ በበዛ ጊዜ እግዚአብሔር እንደዚህ አለ፣ መንፈሴ ከእንግዲህ በኋላ ከሰው ጋር አይኖርም አለ። ይሄ word ከስጋ ለባሽ ጋር ወይም ከሰው ጋር አይኖርም የሚለው ቃል መንፈስ ቅዱስ totally ከኛ ጋር መኖር ማቆሙን ለማሳየት የተጻፈ አይደለም። Actually በእንግሊዝኛው የሚለው "My spirit shall not strive with men forever" ነው የሚለው። My spirit shall not strive ማለት መንፈሴ አይኖርም ሳይሆን እየታገለ አይኖርም ነው። መኖር ይኖራል፣ ግን የሚቆመው ትግሉ ነው። Which means የሰው ልጆች ኃጢአትን በጣም በበዛም ጊዜም still Holy Spirit is here። ከሰዎች ጋር ያለው relationship ነው እንጂ የሚቀየረው ከሰዎች ኃጢአት የተነሳ Holy Spirit is always here። So ከመንፈሴ አፈሳለሁ፣ I will pour out of my spirit ሲል እንግዲህ ከመጣው already ከተለቀቀው መንፈስ ቅዱስ፣ ካለው መንፈስ ቅዱስ ውስጥ ነው ሁሉ ነገር እየወጣ የሚመጣው ማለት ነው። So ባገኘነው relate ባደረግነው ልክ ነው እንግዲህ ከእግዚአብሔር ጋር ልንቀጥል የምንችለው ማለት ነው። So በአጠቃላይ መንፈስ ቅዱስ በሚሰራበት ጊዜ እንግዲህ በ Bible ውስጥ የተለያዩ level ኦች አሉና summarize አድርገን በአራት level ኦች ማየት እንችላለን። አንደኛ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። የዛ ጊዜ ምድር ባዶ ነበረች፣ አንዳችም አልነበረባትም ይላል። ይህንን አረፍተ ነገር በደንብ ተመልከቱት። የተለየ ስራ የሚታይ observable ስራ አታዩም። እዛ ጋር ምድር ባዶ ናት፣ አንዳች አልነበራትም። ነገር ግን መንፈስ ቅዱስ በውሃ ላይ ሰፎ ነበረ። So መንፈስ ቅዱስ ነገሮች ባዶ ሲሆኑ፣ ምንም ነገር በማይኖርበት ጊዜ፣ every destruction ባለበት ጊዜም ነበረ። ምን ማለት መሰላችሁ? በዚህ level መንፈስ ቅዱስን ስናቀው አለ፣ ግን አንዳንድ ጥፋት የምንላቸውን ነገሮች እንኳን አያቆማቸውም፣ ግን limit ያደርጋቸዋል። ይሄ ማለት የእግዚአብሔር ሉዓላዊነቱ circle ውስጥ የሚሰራ ማንነት ነው። Which means እግዚአብሔር ሁሉንም ይቆጣጠራል በሚለው ማለት ነው። በመንፈሱ ሁሉንም ይቆጣጠራል በሚለው፣ which means negative ም happen ቢያደርግ ወይም positive ም happen ቢያደርግ ወይም ክፋት የምንለው መልካም የምንለው ቢደረግ ሁሉም ነገር ግን በእግዚአብሔር ቁጥጥር ውስጥ ወይም limit ውስጥ ነው የሚኖረው። So በዚህ level relationship መንፈስ ቅዱስ ነገሮች happen እንዳያደርጉ መከልከል አይደለም ስራው፣ limit ብቻ ነው የሚያደርገው፣ control ነው የሚያደርገው። Which means የሉዓላዊነቱን የአዶናይነቱን ወይም control የማድረጉን ባህሪ ነው እዛ ጋር የሚያሳየው ማለት ነው። መንፈስ ቅዱስ እያለ፣ እግዚአብሔር እያለ ለምን ይሄ ሁሉ ነገር ይሆናል ብለው ሰዎች ብዙ ጊዜ ይጠይቃሉ። ሴጣን ትልቅ የሆነ የሚያስመስለው የተለያዩ ጥፋቶች፣ ድርጊቶችን ያያሉ። ከዛ የተነሳ እግዚአብሔር አለ ወይስ የለም የሚል ጥያቄ ይጠይቃሉ። አለ፣ always አለ፣ ሁሌም አለ፣ ለዘላለምም ይኖራል። ከእግዚአብሔር ውጭ የሆነ ምንም ነገርም የለም። ሲኦልም ጭምር እኮ በእግዚአብሔር ቁጥጥር ውስጥ ነው ያለው። ስለዚህ ከእግዚአብሔር ውጭ የሆነ ምንም ነገር የለም። ነገር ግን በዚህ ልክ ብቻ መንፈስ ቅዱስን በምናውቀው ደረጃ which is level 1 የምንለው መንፈስ ቅዱስ የአዶናይነትን የእግዚአብሔር የሉዓላዊነትን nature ይዞ ነው የሚሰራው። So አንዳንድ ነገሮች happen ያደርጋሉ በምድር ላይ ረሃብ፣ ጦርነት፣ ችግር፣ ሁሉም አይነት mess በምድር ላይ ወይ በየግለሰቦች ህይወትም ላይ ይህን ነገር ይሆናል። በዚህ ልክ Holy Spirit ነገሮችን እንዳይሆኑ በማድረግ አይደለም የሚሰራው። ቢሆኑም already ግን በእሱ ቁጥጥር ውስጥ ነው ያሉት። ሁሉም ነገር limit አለው። ለምሳሌ የኢዮብን life ታስታውሳላችሁ ሁላችሁም። እግዚአብሔርና ሰይጣን አወሩ። ነገር ግን ኢዮብ ላይ የሆነው ነገር በ limit ነው። እግዚአብሔር ምንድን ነው ያለው? ንብረቱን including ጤናውን ጭምር ሁሉ ሰይጣን እንዲነካ ፈቅዶለታል። ነገር ግን ነፍሱን መንካት አይችልም። That means ሴጣንም እንኳን operate የሚያደርገው በመንፈስ ቅዱስ በተሰጠው ገደብ ብቻ ነው። ስለዚህ አንዳንድ ጊዜ አንዳንድ መጥፎ የሚባሉ ክስተቶችን ስታዩ እግዚአብሔር ስለሌለ ሳይሆን happen የሚያደርጉት እግዚአብሔርን የማወቂያ level ኣችን የሉዓላዊነቱ ወይም የአዶናይነቱ ወይ ነገሮችን control የማድረግ level ኡ ብቻ ነው። So በዛ ልክ ብቻ የምናውቅ ከሆነ relationship ኣችን ወይም ህብረት ይኑራችሁ የሚለው level በጣም the lowest level ነው። እግዚአብሔር ሁሉንም ይቆጣጠራል፣ ሉዓላዊ ነው። አንዳንድ ነገሮች happen እንዳያደርጉ በህይወታችን ላይ ማድረግ ከፈለግን then relationship ኡ ከፍ ማለት አለበት። ሁልጊዜ በ level 1 relationship ላይ ስንቆይ ይሄ deep relationship የሚባል አይደለም። Just ላይ ላዩን የሆነ relationship ነው። በዚህ ልክ አይደለም እግዚአብሔር ከኛ ጋር ህብረት ማድረግ የሚፈልገው። የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን ሲል ይሄ ኮይኖኒያ ተብሎ የተጻፈው ቃል ብዙ ነገር ማለት ነው። Friendship ማለት ነው ጓደኝነት፣ and comradeship ማለት ነው Holy Spirit ሲያዘን ወይንም guide ሲያደርገን፣ intimacy ነው በጣም መቀራረብ፣ ህብረት and communion ም ጭምር ነው፣ የጠለቀ ህብረት ማድረግ ነው። So ይሄ fellowship ብቻም ሳይሆን የተለያዩ dimension ኖች አሉት። ግን dimension ኖቻችንን ወይም የ relationship level ኣችንን እያሳደግን መቀጠል ያስፈልጋል ማለት ነው። አንዳንድ ጊዜ እግዚአብሔር እያለ ይሄ መከራ ለምን ደረሰብኝ የምንልበት ጊዜ አለ። ግን መጀመሪያ መጠየቅ ያለብን relationship ኣችን ከእግዚአብሔር ጋር ምን ያክል ነው የሚለውን ነው እንጂ ነገሩ ለምን ደረሰ አልደረሰ አይደለም። ባላወቅነው ወይም intimate ባልሆነው level ነገሮች happen ሊያደርጉ ይችላሉ። ስለዚህ recommendation ኑ ምንድን ነው? እሱ ከመንፈስ ቅዱስ ጋር ያለውን level መጨመር ነው። ይሄ አሁን level 1 ብዬ ነገርኳችሁ። ምድር ባዶ ነበረች፣ አንዳች አልነበራትም። ነገር ግን የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። Even ጨለማ በጥልቁ ላይ ነበር እያለ ጨለማም ነበረ። ነገር ግን የእግዚአብሔር መንፈስ at the same time በውሃ ላይ ሰፎ ነበረ። እነኚህ ነገሮች እንዳይሆኑ መከልከል አይደለም ስራው፣ ሁሉንም ግን control ማድረግ ነው። ስለዚህ በዚህ level ሊፈጠር የሚችለውን ነገር ህይወታችሁ ላይ ታውቃላችሁና በዚህ level ለምን ሆነ ወይም ይሄን ብለን ማንሳት ሳይሆን ከመንፈስ ቅዱስ ጋር ያለ relationship ኣችንን ወደ next level ማሳደግ ነው። So እግዚአብሔር ፈቃደኛ ነው። ይህንን የምትሰሙ ሁላችሁም level ኦችን በምናነሳበት ጊዜ level ኦቻችሁን ለመቀየር deep ከ Holy Spirit ጋር ያለ relationship ን ለማድረግ መወሰን አለባችሁ። ባላችሁበት level ላይ ሊፈጠሩ በሚችሉ ነገሮች complain ማድረግ ሳይሆን level ኣችሁን መቀየር ነው። ይሄም level Bible ውስጥ እንዳለ እያወቃችሁ ማለት ነው። So ሁለተኛው level ከመንፈስ ቅዱስ ጋር የሚኖረን፣ መንፈስ ቅዱስ በሁለተኛ level ላይ ሲሰራ የምናየው ለምሳሌ በዮሐንስ ወንጌል ምዕራፍ 16 ቁጥር 7 እና 8 ላይ ኢየሱስ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ አይመጣም እያለ ከተናገረ በኋላ መንፈስ ቅዱስ አጽናኙ መጥቶ ዓለምን ስለ ሶስት ነገር ይወቅሳል። So ይሄ ምንድን ነው? የ conviction level የሚባለው ነው። የ conviction level ወይንም convict አድርጎ convert ማድረግ። So ከወቀሰ በኋላ ህይወታችን ወደ ሌላ stage ከእግዚአብሔር ጋር እንዲያድግ የሚያደርግበት ማለት ነው። ስለ ሶስት ነገር ዓለምን ይወቅሳል። ስለ ጽድቅ፣ ስለ ኃጢአትና ስለ ፍርድ ነው። ስለ ጽድቅ ምንድን ነው? እሱ ኢየሱስ ክርስቶስ ወደ አብ ስለሚሄድ ነው። ስለ ፍርድ ምንድን ነው? የዚህ ዓለም ገዢ ስለተፈረደበት ነው። And ስለ ኃጢአት ምንድን ነው? በክርስቶስ ኢየሱስ ባለማመን ነው። ስለዚህ እግዚአብሔር የሰጠንን ኢየሱስ ክርስቶስን ባለማመን ውስጥ ለሚቆዩ ሁሉ የመንፈስ ቅዱስ ስራ ወደዛ እንዲመጡ መውቀስ ነው። እናም ህይወታቸው እንዲለወጥ ማድረግ ነው። በዚህ level Holy Spirit ሲሰራ more ወደ ህይወታችን እየመጣ እየገባ personal communication እየጀመረ ያለበት stage ስለሆነ ከሰማነው፣ ድምፁን ከሰማነው፣ ልባችንን እልከኛ ካላደረግን then ከእግዚአብሔር መወለድ ወደሚባለው born again ወደሚባለው stage እንመጣለን ማለት ነው። That means ኃጢአተኛ የነበርነው ወደ ክርስቶስ ጽድቅ፣ በሞት ውስጥ የነበርነው ወደ ህይወት፣ በጨለማ የነበርነው ወደ ብርሃን፣ እርግማን ውስጥ የነበርነው ወደ በረከት እንሻገራለን ማለት ነው። ኢየሱስ ክርስቶስ የሰራው ስራ በህይወታችን ላይ መታየት ይጀምራል ማለት ነው። በዚህ level ላይ ይሄ ነው የሚፈጠረው።
So ይሄ the level of conviction እና conversion የምንለው ማለት ነው። የመውቀስና የመለወጥ እዚህ ጋር ነው ልጅነት የሚባለው ነገር የሚመጣው ማለት ነው። ለተቀበሉት በስሙም ላመኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው ማለት ነው። ከእግዚአብሔር ጋር የአባትና የልጅ relationship deep በሆነ መንገድ ምንጀምርበት stage ነው ማለት ነው ይሄ stage። So በዚህ stage ላይ ህይወታችን ይቀየራል። ክርስቶስ ኢየሱስ ወደ ልባችን ይገባል። መንፈስ ቅዱስ ያገኘናል። ዳግም መወለድ የሚባለው reality ይመጣል ማለት ነው። ስለዚህ ምናልባትም ህይወታችሁ ላይ የተለያየ ነገር ሲፈጠር የምታዩ ሰዎች እግዚአብሔር የለም ወይ የምትሉ፣ እግዚአብሔር እየጠየቃችሁ ያለው ይሄ ነው። Relationship ኣችሁን ከኔ ጋር አንድ ደረጃ ከፍ አድርጉት ነው። So መንፈስ ቅዱስን በመቀበል፣ ኢየሱስን በመቀበል፣ ዳግም በመወለድ ከእግዚአብሔር ጋር ያላችሁ relationship more እየጠነከረ እንዲመጣ የማድረግ መንገድ ማድረግ ያስፈልጋል ማለት ነው። So Holy Spirit ሁልጊዜም ሲመጣ አሁንም በዓለም ላይ የማያምኑ ሰዎች ጋር የሚሰራው ስራ ምንድን ነው? የ conviction ና convert የማድረግ ነው። Which means የመውቀስና ህይወታቸው ወደ እግዚአብሔር መንግስት እንዲገባ አያችሁ። So ከሴጣን አገዛዝ፣ ከጨለማ ስልጣን ሁሉም ሰው አምልጦ ቤዛነት ወደምናገኝበት ወደ ፍቅሩ ልጅ መንግስት ማፍለስ ነው። ያውም ኢየሱስን በማመን የምናገኘው የዘላለም ህይወት ማለት ነው። እዚህ level ላይ ስንደርስ እንግዲህ በእርሱ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷል የሚለው ነገር በህይወታችን ላይ መተግበር ይጀምራል ማለት ነው። ወይንም ልክ ኤፌሶን 1:13 ላይ እንደምናየው እንደዚህ ነው የሚለው፣ የመዳንን ወንጌል የእውነትን ቃል ሰምታችሁ እናም አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ ይላል። ይሄ ሁለተኛው level ነው ማለት ነው። So ከመንፈስ ቅዱስ ጋር አሁን ያለን relationship ወደ ልጅነት የማምጣት ስራ ይሰራል ማለት ነው። ይሄ wonderful stage ነው። ሁሉም ሰው እዚህ ውስጥ መግባት አለበት። ሶስተኛው stage ላይ በምንመጣበት ጊዜ መንፈስ ቅዱስ እኛ ውስጥ መግባትና ልጅነትን ማምጣት ብቻ አይደለም። ሶስተኛው level baptism የሚባለው level ነው። በሐዋርያት ስራ ምዕራፍ 1 ላይ ኢየሱስ ክርስቶስ ይህንን ቃል ገብቶ ነው የሄደው። ይህን ቃል ገብቶ ነው የሄደው። ምንድን ነው እሱ ያለው? ቁጥር 5 ላይ ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ራሱ መጥምቁ ዮሐንስ እኔ በውሃ አጠምቃለሁ፣ እርሱ ግን ከኔ በኋላ የሚመጣው እርሱም በመንፈስ እና በእሳት ያጠምቃል እያለ ይናገር ነበር። So this is baptism level። Baptism level ወይም በመንፈስ ቅዱስ የመጠመቅ level የምንለው መንፈስ ቅዱስ የምንቀበልበት stage አይደለም። እሱ ሁለተኛው stage ነው። ይሄ ሌላ level ነው። ይሄ በሚመጣበት ጊዜ፣ baptism በምንልበት ጊዜ እግዚአብሔር ከክርስቶስ ኢየሱስ ጋር እንዴት ያሳልፍ እንደነበረ በመጽሐፍ ቅዱሳችን ውስጥ ተጽፏል። እኔ በአብ እንዳለሁ አብም በእኔ እንዳለ። So አብ በኢየሱስ ውስጥ ያለው በምንድን ነው? በመንፈስ ቅዱስ ነው። አባቴ በእኔ ውስጥ ስራውን ይሰራል የሚለው እሱ ነው። በመንፈስ ቅዱስ አብ ክርስቶስ ውስጥ ነበረ፣ and Christ ም በአብ ውስጥ ነበረ። So የሁለተኛው level ላይ ስንመጣ መንፈስ ቅዱስ በእኛ ውስጥ መግባቱ ነው። That means ክርስቶስ በእኛ ውስጥ፣ Father በእኛ ውስጥ የምንለው level ነው። የእኛ ህይወት ግን ተጠቅልሎ ግን እሱ ውስጥ በሚገባበት ጊዜ እኛ በእሱ ውስጥ የሚባለው level ነው። ይሄ level የ baptism level ነው የሚባለው ማለት ነው። እንደምታውቁት የሐዋርያት ሥራ ምዕራፍ 2 ላይ በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ተሰብስበው ባሉበት ቦታ ላይ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ የነበሩበትንም ቤት ሞላው ይላል። መጀመሪያ የሞላው እነሱን አይደለም፣ የነበሩበትን ቤት ነው። እነሱ ውስጥ already Holy Spirit ነበረ፣ ግን የነበሩበትን ቤት ሞላው። ይሄ ነው baptism ማለት፣ ሙሉ ለሙሉ አንድ ነገር ውስጥ መግባት እንደማለት ነው። Total immersion የምንለው የ Holy Spirit ማንነት ውስጥ ነው የገቡት ማለት ነው። መንፈስ ቅዱስ already እነሱ ውስጥ አለ። ይሄኛው ግን እነሱ completely በ Holy Spirit ውስጥ የመግባት level ነው። ይሄ ከፍ ያለ level ነው። ይሄ ከፍ ያለ level ነው። በዚህ level ላይ በጣም ብዙ ነገሮች በህይወታችን መሆን ይጀምራሉ። ብዙ empowerment ኦች ይመጣሉ። እዚህ ጋ ነው ኢዮኤል በኢዮኤል ምዕራፍ 2 ቁጥር 28 ላይ ከዚያም በኋላ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። Well፣ ይሄንን ቃል ነው ፒተር ከመንፈሴ ብሎ የተናገረው። And ምንድን ነው የሚፈጠረው?
ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞች ራእይ ያያሉ፣ ሽማግሌዎች ሕልም ያልማሉ ይላል። So ይሄ empowerment stage ነው ማለት ነው። እግዚአብሔር በእኛ ውስጥ ሆኖ መናገር የሚጀምርበት stage፣ spirit ዓለምን ማወቅ የምንጀምርበት stage ነው። ይሄ ትልቅ empowerment ነው። ይሄ power የምናገኝበት stage ነው። በ spirit ዓለም ብዙ ነገሮችን መስራት የምንጀምርበት stage ነው ማለት ነው። ይሄ deeper relationship ነው። በዚህ level gift ኦች ይመጣሉ። በዚህ level የተለያየ የ Holy Spirit operation ኖች ይታያሉ። ሁሉም church ኦች በ Bible ውስጥ የተለያዩ gift ኦች ነበሯቸው። ሮሜ church ምዕራፍ 12 ላይ ትንቢት መናገር አገልግሎት ቢሆን፣ ማጽናናት፣ ማስተማር ቢሆን፣ መግዛት and መስጠት ቢሆን፣ ማስተዳደር እያለ የተለያዩ gift ኦችን ያወራል። And at this stage ኤፌሶን ምዕራፍ 4 ቁጥር 11 ላይ ወደ ላይ በወጣ ጊዜ ምርኮን ማረክ የተባሉ gift ኦች ሁሉ አሉ። ሐዋርያ፣ ነብይ፣ ወንጌል ሰባኪ፣ እረኛና አስተማሪ የሚለው ወይንም መንፈስን መግለጥ ተብሎ ደግሞ በአንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 8 ጀምሮ ጥበብን መናገር፣ እውቀትን መናገር፣ እምነት፣ የፈውስ ስጦታ፣ ታምራት ማድረግ፣ ትንቢት መናገር፣ መናፍስትን መለየት፣ ልሳን መናገር እና መተርጎም የሚባሉት ማለት ነው። እነኚህ gift ኦች ሁሉ at this stage ይሰራሉ። At the third stage ማለት ነው። So ኢዮኤል ይህንን stage declare እንዳደረገ ታያላችሁ። And ይህንን በ part two deeply አነሳላችኋለሁ ከኢዮኤል prophecy አንጻር ማለት ነው። Because ከ Holy Spirit ጋር ያለን relationship ሁላችንም በጣም መጠንከር አለበት። Just አሁን highlight ልሰጣችሁ ነው። አንዳንድ stage ኦችን deeply ይሄዳለሁኝ፣ ግን just በዚህ ላይ highlight ብቻ ለመስጠት ነው። ከዛም በኋላ በወንዶችና በሴቶች ባሪያዎቼ ላይ አፈሳለሁ ይላል ቁጥር 29 30 ላይ። ከዛ ድንቅ ታምራት ምልክቶች የሚባል ነገር ደግሞ ይመጣል ማለት ነው። Which means ከትንቢት ከህልምና ራእይ ወጥተን የ power ministry ደግሞ የሚባለው ይመጣል። So ከ Holy Spirit ጋር ያለ relationship more deep እየሆነ ይሄዳል ማለት ነው። The other fourth stage፣ አራተኛው stage፣ look፣ Holy Spirit ይታገሳል፣ ይወቅሳል፣ ብዙዎችን የማሳመን ስራ ይሰራል፣ and ሰዎች እንዲለወጡ ይሰራል፣ empower ያደርጋል። ይሄ ሁሉ ግን አልሆን ካለስ፣ ይህን ሁሉ የሚቀበል ሰው ከጠፋስ፣ you see, finally የ judgment stage የሚባለው ይመጣል ማለት ነው። የ judgment stage በኢዮኤል መሰረት ምዕራፍ 3 ላይ ኢዮኤል ላይ በኢዮሳፍጥ ሸለቆ ወይንም በፍርድ ሸለቆ ይላል፣ አሕዛብን judge የሚያደርግበት ይመጣል። Or በዮሐንስ ራእይ ላይ Holy Spirit የተለያዩ የ judgment ስራዎችን የሚሰራባቸውን ባሪያዎቹን እንደሚያስነሳ ይናገራል። So አራተኛው stage የ judgment stage ነው ማለት ነው። Because በየትኛውም level ላይ ያለውን relationship ካልተቀበልን finally judgment ነው የሚመጣው ማለት ነው። So that the judgment stage፣ ብዙ ነገሮችን judge የሚያደርግበት stage ማለት ነው። ይሄ ከ baptism በኋላ የሚመጣ stage ነው የሚሆነው ማለት ነው። ስለዚህ እነኚህ አራት stage ኦች ናቸው በመጽሐፍ ቅዱስ ውስጥ ከመንፈስ ቅዱስ ጋር ያለው ህይወታችሁ ህብረት በሚያደርግበት ጊዜ በዚህ level እያደገ ነው የሚሄደው። More deep እንሄዳለን። ነገር ግን ምናልባት ይህንን የምትከታተሉ ልጆች ካላችሁ፣ የምታዩት ለመጀመሪያ ጊዜ ከሆነ፣ ዋነኛው ያለን አሁን በምድር ላይ መንፈስ ቅዱስ ነው። ከመንፈስ ቅዱስ ጋር ህብረታችሁ ጠንክሮ መጀመር አለበት። እኔ መንፈስ ቅዱስንም አላቅም፣ መንፈስ ቅዱስንም አልተቀበልኩኝም፣ ውስጤም እንዳለ አይሰማኝም የምትሉ ከሆነ፣ ምናልባት level 1 ላይ ነገሮች ሁሉ ሲፈጸሙ ለምንድን ነው ይሄ እያላችሁ እንቆቅልሽ ሆኖባችሁ የምትጠይቁበት stage ካላችሁ then ደረጃችሁ መቀየር ትችላላችሁ። ምናልባት ይህንንም ስትሰሙ እየወቀሳችሁ ከሆነ፣ ልባችሁን እየወቀሰ ከሆነ፣ then immediately ውሳኔ አድርጋችሁ ኢየሱስ ክርስቶስን በመቀበል በዚህ የተስፋ መንፈስ በመታተም ውስጣችሁን empower እያደረገ ለጠንካራ relationship መሰረት የሚጥልበት ነገር ይመጣል ማለት ነው። ስለዚህ ወደ part two ሄጄ አንዳንድ ነገሮችን detail ከማውራቴ በፊት ምናልባት ይህን የምትከታተሉ አዳዲስ ሰዎች ካላችሁ ልባችሁን ለመንፈስ ቅዱስ ክፈቱ። ግልጽ invitation ነው እየሰጣችሁ ያለው። እጅግ በጣም ነው የሚወዳችሁ። One day ይህንን opportunity የማናገኝበት ጊዜ ይመጣል። እዛ ጋር ግን ከመሄዳችን በፊት አሁን እድሉ ሳለ፣ ቀን ሳለ ከእሱ ጋር ተስማምቶ፣ because ብቸኛ agent አሁን ምድር ላይ ያለን መንፈስ ቅዱስ ነው። መንፈስ ቅዱስ የሌለበት ቦታ የለም። He is everywhere፣ ግን ማንነቱ ግን ላያፈስ ይችላል። So ከውስጡ አንድ አዲስ ነገር እንዲያፈስላችሁ፣ he will pour out of My spirit ስላለ ከውስጡ ነው የሚወጣው። የተለያየ ነገር ሊሰጣችሁ ፈቃደኛ ነው። ውስጡ ያለውን precious ነገር እያወጣ ሊሰጣችሁ ፈቃደኛ ነው። ስለ ኢየሱስ deep ነገር ሊነግረን የሚችለው እሱ ብቻ ነው። ስለዚህ ይህንን እንዲያደርግልን የምንፈልግ ከሆነ ዛሬ ከመንፈስ ቅዱስ ጋር ያለ relationship ማስተካከል ያስፈልጋል። So መንፈስ ቅዱስ ፈቃደኛ ነው። እናንተ ፈቃደኛ ከሆናችሁ መንፈስ ቅዱስ ውስጣችሁ ገብቶ እንዳይሰራ ሊከለክል የሚችለው ኃጢአት ብቻ ነው። ፈቃደኛ ከሆናችሁ ኃጢአታችሁ ደግሞ የሚሰረዝበት መንገድ ተዘጋጅቷል። ኢየሱስ ክርስቶስ ለዚህ ዋጋ ስለከፈለ ማለት ነው። የእግዚአብሔር መንፈስ ሕይወታችን ላይ በቀጥታ ሊመጣ የሚችልበት በር ተከፍቷል። ስለዚህ ልባችሁን ከፍታችሁ ከእኔ ጋር ይህን ጸሎት ብትጸልዩ መንፈስ ቅዱስ ጋር ያላችሁ relationship በእርግጠኝነት እንደሚጨምር፣ ወደፊት እንደሚሄድ አውቃለሁ። ስለዚህ ልባችሁን ክፈቱና ከእኔ ጋር ይህን አጭር ጸሎት እንድታደርጉ ጋብዛችኋለሁ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም አመሰግንሃለሁ። ለእኔ ኃጢአት ኢየሱስን ልከህ ወደ ምድር መጥቶ እንዲሞትልኝ፣ ሞትንም አሸንፎ እንዲነሳ ስላደረግክ አመሰግንሃለሁ። ኢየሱስ ከሞት እንደተነሳ በሙሉ ልቤ አሁን አምኛለሁ። ለዘላለምም ኢየሱስ ክርስቶስ ጌታዬ ነው። አሜን። አያችሁ፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ነው የሚለውና ይሄን ካደረጋችሁ right there Holy Spirit የኢየሱስ ስም ስትጠሩ ስላያችሁ ያትማችኋል። And ጉዞው ይጀምራል። ከ level 1 ወደ level 2 ትመጣላችሁ ማለት ነው። So ይሄን ጸሎት ከጸለያችሁ ምናልባትም የምታዩኝ አዳዲስ ሰዎች ከዚህ screen ስር ያለውን ስልክ በመደወል እዚህ አዲስ አበባ አካባቢ ካላችሁ ልታገኙንና ደግሞም እንድናስተምራችሁ አብረን fellowship እንድናደርግ communicate ልታደርጉን ትችላላችሁ። ደውሉልን። ወይም ደግሞ በሩቅም ያላችሁ ሰዎች ካላችሁ በምትኖሩበት አካባቢ ላይ ክርስቲያኖች የተባሉ ህብረት የሚያደርጉ ካሉ ከነሱ ጋር ተገናኝታችሁ ህብረት እንድትጀምሩ፣ ከመንፈስ ቅዱስ ጋር ጉዟችሁ እንዲጠነክር አገልጋዮች አሉ፣ ይረዷችኋል፣ ያግዟችኋል፣ ያስተምሯችኋል። ከእነሱ ጋር contact እንድታደርጉ ላሳስባችሁ እፈልጋለሁ። I love you። በ part 2 እንገናኛለን። ሻሎም።